الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله عز وجل: وما تفعلوا من خير فإن الله به عليم. الله ይላል وما تفعلوا من خير، ከኸይር የምትሰሩትን በአጠቃላይ فإن الله به عليم፣ አላህ ስብሓነሁ ወተዓላ ያውቀዋል ይላል። የትኛውንም ኸይር ብንሰራ አላህ ስብሓነሁ ወተዓላ ያውቀዋል። ችላ ማለት የለብንም። ትንሽም ኸይር ይሁን ትልቅም ይሁን አላህ የወደደው ነገር እስከሆነ ድረስ፣ ወደ አላህ የሚያቃርበን ነገር እስከሆነ ድረስ መስራት ነው። ምክንያቱም አላህ ያውቀዋል። አላህ አወቀው ማለት አላህ ስብሓነሁ ወተዓላ ያንን ስራ መዝግቦ ይመነዳናል ማለት ነው። عن أبي ذر جندب بن جنادة رضي الله عنه قال: قلت يا رسول الله أي الأعمال أفضل؟ أي الأعمال أفضل؟ የትኛው ስራው ነው በላጭ የሆነው ብዬ ጠየቅኳቸው ይላል። قال: الإيمان بالله والجهاد في سبيله። በአላህ ስብሓነሁ ወተዓላ ማመንና ጂሃድ በሱ መንገድ መታገል ጂሃድ ማድረግ ከስራዎች ሁሉ የበለጡት ናቸው አሉ። قلت: أي الرقاب أفضل? ባሪያ ደግሞ ነፃ ሲወጣ ምን አይነቱን ማውጣት ነው የተሻለው ብዬ ጠየቅኳቸዋል። قال: أنفسها عند أهلها وأكثرها ثمنا። ባልተቤቶቿ ዘንድ ተወዳጅ የሆነው የባሪያ አይነትና ዋጋ የተሻለ ዋጋ የሚያወጣው እሱን ነፃ ማውጣት ነው የበለጠው አሉ። قلت: فإن لم أفعل፣ ይሄን ማድረግ ካቃተኛ ብዬ ጠየቅኳቸዋል። ባሪያ ነፃ ማውጣት ካልቻልኩኝ ብዬ ስጠይቃቸው قال تعين صانعا أو تصنع الأخرق أو تعين ضائعا። በሌላ ለፍዝ ላይ ስራን የሚሰራ ሰው ታግዛለህ አሉት። ضائعا የሚለው ከሆነ ደግሞ ችግርተኛን የተቸገረን ትረዳለህ፣ ታግዛለህ። አው ተስነዑ الأخرق ወይም ደግሞ የሆነን ስራ ለመስራት እየሞከረ ያለ ሰው ያንን ስራ አስተካክሎ መስራት ማይችል ከሆነ አንተ ያንን ስራ አስተካክለህ ትሰራለታለህ አሉት። ይህም ያሳየው ምንድነው? ይህንን ሰሐቢ ረዲየላሁ ዐንሁ ባሪያን ነፃ ማውጣት ካልቻልኩኝ አቅሙ ከሌለኝ ብሎ ሲጠይቃቸው ወደ ሌላ ስራ አመላከቱት ማለት ነው። እሱም ምንድነው? የተቸገረን ትረዳለህ ወይንም ደግሞ ስራን አስተካክሎ መስራት የማይችል ሰው ያንን ስራ አስተካክለህ ትሰራለታለህ አሉ። አቡ ዘር ረዲየላሁ ዐንሁ ራሱ ባወራው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል፣ ዩስቢሑ ዐላ ኩሊ ሱላማ ሚን አሐዲኩም ሰደቃ፣ በእያንዳንዳችሁ መገጣጠሚያ ላይ ሰደቃ አለ። አይ ለእያንዳንዱ መገጣጠሚያችሁ ሰደቃ ማድረግ አለባችሁ ከሰውነታችሁ ክፍል አሉ። ከዛ ምን አሉ? ፈኩሉ ተስቢሐቲን ሰደቃ፣ እያንዳንዱ ሱብሓነላህ የምትለዋ ቃል ሰደቃ ነች አሉ። ሰደቃ ሲባል በገንዘብ ብቻ አይደለም። ገንዘብ መስጠት ለአላህ ብሎ ገንዘብ መስጠት ሰደቃ ነው። ግን አንድ ሰው ሱብሓነላህ ሲል ሱብሓነላህ ብሎ አላህን ሲያስታውስ ሰደቃ አድርገዋል ማለት ነው። ወኩሉ ተሕሚደቲን ሰደቃ፣ ሁሉም አልሐምዱሊላህ የሚለው ሰደቃ ነው አሉ። አንድ ሰው አንዴ አልሐምዱሊላህ ሲል ሰደቃ አድርገዋል ማለት ነው። ወኩሉ ተህሊለቲን ሰደቃ፣ እንደዚሁ ላኢላሃ ኢላላህ ማለት ሰደቃ ነው። ወኩሉ ተክቢረቲን ሰደቃ፣ አላሁ አክበር ማለትም ሰደቃ ነው። ወአምሩን ቢልማዕሩፍ ሰደቃ፣ በመልካም ማዘዝ ሰደቃ ነው። ወነህዩን ዐኒል ሙንከሪ ሰደቃ፣ ከመጥፎም መከልከል ሰደቃ ነው አሉ። ወዩጅዚኡ ሚን ዛሊከ ረክዓታን የርከዕሁማ ሚን ዱሓ፣ አንድ ሰው ዱሓ ላይ ተነስቶ ሁለት ረክዓ መስገዱ ለነዚህ ሁሉ ምትክ ይሆናል አሉ። አንድ ጊዜ ሱብሓነላህ ያለ ሰውና አንድ ጊዜ ሱብሓነላህ ሳይል የቀረ ሰው በመካከላቸው ያለው ልዩነት ብዙ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ መን ቃለ ሱብሓነላህ ጉሪሰት ለሁ ነኽለቱን ፊል ጀነህ ብለዋል። ሱብሓነላህ ያለ ጀነት ውስጥ ዛፍ ይተከልለታል ብለዋል። አንድ ሱብሓነላህ ባለ ሰውና ሱብሓነላህ ባላለ ሰው መካከል ያለው ልዩነት ይሄኛው ያለው ጀነት ላይ ዛፍ አለው ሰደቃም አድርጓል። ያኛው ደግሞ ሰደቃም አላደረገም፣ ጀነት ውስጥም ዛፍ አልተተከለለትም ማለት ነው። እንደዚሁ ደግሞ ሁለት ረክዓን ዱሓ ላይ ተነስቶ ሁለት ረክዓ መስገድ ያለው ትሩፋት ነቢዩ ሰለላሁ ዐለይሂ ወሰለም ከላይ የተጠቀሱትን በአጠቃላይ ይተካላሉ ማለት ነው። ምክንያቱም በእያንዳንዱ የሰውነት መገጣጠሚያ ላይ ሰደቃ ማድረግ አለባችሁ፣ በእያንዳንዱ የሰውነታችሁ መገጣጠሚያ ቁጥር ሰደቃ ማድረግ አለባችሁ ካሉ በኋላ ከዛ ምን አሉ? ሱብሓነላህ ማለት ሰደቃ ነው፣ አልሐምዱሊላህ ማለት ሰደቃ ነው፣ አላሁ አክበር ማለት ሰደቃ ነው ብለው ከዘረዘሩ በኋላ ምን አሉ? ወዩጅዚኡ ሚን ዛሊከ ረክዓታኒ የርከዕሁማ ሚን ዱሓ፣ ከነዚህ ሁሉ ያብቃቃል ሁለት ረክዓዎችን ዱሓ ላይ መስገድ አሉ። ሰላት ሲሰገድ በሙሉ አካል ስለሆነ የነዚህ አካሎችን አጠቃላይ ሰደቃ ይሆናል ማለት ነው። አቡ ዘር ረዲየላሁ ዐንሁ ራሱ እንደዚሁ ባወራው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ዑሪደት ዐለየ አዕማሉ ኡመቲ ሐሰኑሃ ወሰይኡሃ፣ የኡመቶችን ስራ ቀርቦልኝ አይቻለሁ መልካሙም መጥፎውንም ብለዋል።
فوجدت في محاسن أعمالها الأذى يماط عن الطريق አሉ። ከመልካም ስራዎች ኡመቶቼ ከሚሰሩት መልካም ስራዎች ካየኋቸው ውስጥ አሉ መንገድ ላይ ያለ ሰዎችን አዛ የሚያደርግን ነገር ማስወገድ አሉ። ይሄ መንገድ ላይ ነው የተባለው። መንገድ ላይ ሽታው መጥፎ የሆነ ወይንም ሰዎች በሽታው አዛ የሚያደርጋቸው ነገር ሊሆን ይችላል። ቆሻሻ ሊሆን ይችላል። አዳልጦ የሚጥል ነገር ሊሆን ይችላል። ድንጋይም ሊሆን ይችላል። እሾክም ሊሆን ይችላል። ያንን ነገር ማስወገድ ከኡመቶቼ ካየሁላቸው ከመልካም ስራዎቹ አንዱ ነው ብለዋል። ይሄ መስጂድ ላይ ሲሆን አጅሩ የበለጠ ነው የሚሆነው። እናት አባት ላይ ሲሆን የተሻለ የበለጠ ነው የሚሆነው። እቤት ላይ ሲሆን የተሻለ ነው የሚሆነው። ለጎረቤት ግቢ ውስጥ ላሉ ሰዎች ከሆነ ይህንን የሚደረግላቸው ይህንን አዛ የሚያደርግ ሰዎችን የሚያስቸግር ነገር ማስወገድ ለነሱ ከሆነ የበለጠ ይሆናል ማለት ነው። ምክንያቱም ከጎዳና ከመንገድ ያንን ነገር ማስወገድ አጅሩ እንደዚህ ነው ከተባለ አሁን ለተጠቀሱት ደግሞ የበለጠ ይሆናል ማለት ነው። ووجدت في مساوئ أعمالها النخاعة تكون في المسجد لا تدفن አሉ። ኡመቶቼ ካየሁላቸው ከመጥፎ ስራዎቻቸው አሉ መስጂድ ውስጥ የሆነ ነገር ሳይጥሉበት የሚሆን አክታ ነው አሉ። አንድ ሰው መስጂድ ላይ የዛኔ ፍራሽ የለም፣ የሚነጠፍ ነገር የለም፣ አክታውን ተፍቶ አፈር ሳያለብሰው ጥሎት የሚወጣ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሚን የጠቀሱት ሚን መሳዊኢ አዕማሊሃ ከመጥፎ የኡመቴ ስራዎች ብለውታል። ይህም ሰዎች አዛ ያደርጋል። አንድ ሰው መንገድ ላይ አክታን አይቶ በእግሩ ረግጦት ቢሄድ የሆነ ነገር ቢጥልበት ወይ ግቢ ውስጥ ወይ መግቢያ መውጫ ላይ ሊሆን ይችላል፣ አጅር እንዳለ። ምክንያቱም አላህ Subhanahu Wa Ta'ala ይላል ፈመን يعمل مثقال ذرة خيرا يره። مثقال ذرة አላህ ያለው ቢሆን እንኳ ሰውየው ያየዋል ማለት ነው የሰራውን የብናኝ ክብደት የሚያክል እንኳ ቢሆን ማለት ነው፣ ወይንም የጎመን ፍሬ ያክል ቢሆን። ወማ ተፍዓሉ ሚን ኸይሪን يعلمه الله ብለዋል አላህ። ከኸይር ስራ የምትሰሩትን አላህ Subhanahu Wa Ta'ala ያውቀዋል ብለዋል። አቡ ዘር ረዲየላሁ ዐንሁ በሌላ ሐዲስ ላይ ምን ይላል? አነ ኡናሰን ቃሉ ያ ረሱለላህ ሰለላሁ ዐለይሂ ወሰለም መጡና የአላህ መልእክተኛ አሉ፣ ذهب أهل الدثور بالأجور ባለሀብቶች አጅሩን በአጠቃላይ ጠቅልለው ወስደዋል አሉ። يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم። እነዚህ ባለሀብቶች አሉ እኛ እንደምንሰግደው ይሰግዳሉ፣ እኛ እንደምንጾመው ይጾማሉ። ከኛ በተለየ መልኩ ደግሞ ገንዘብ ስላላቸው በገንዘቦቻቸው ሰደቃ ያደርጋሉ። ስለዚህ በአጅር በለጡን፣ የጀነቱን ደረጃ ወሰዱት ብለው ስሞታ ሊያቀርቡ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እንዲህ አሉ ማለት ነው። ተበደልኩኝ ተዘረፍኩኝ አይደለም፣ ግን እነሱ ያደርጋሉ፣ እኛ የምናደርገው ነገር የለንም፣ አቅሙ የለንም ለማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አወለይሰ ቀድ ጀዐለ አላሁ ለኩም ማ ተተሰደቁነ ቢህ፣ አላህ ለእናንተም ሰደቃ የምታደርጉበትን ነገር ገንዘብ ባይሰጣችሁም አድርጎላችሁ የለም ወይ አሉ። ፈቃለ ኢነ ቢኩል ተስቢሐቲን ሰደቃ፣ እያንዳንዱ ሱብሓነላህ እኮ ሰደቃ ነች አሉ። ወኩሉ ተክቢረቲን ሰደቃ፣ እያንዳንዱም አላሁ አክበር ሰደቃ ነው። ወኩሉ ተሕሚደቲን ሰደቃ፣ እያንዳንዱ አልሐምዱሊላህ የሚለው ሰደቃ ነው። ወኩሉ ተህሊለቲን ሰደቃ፣ ላኢላሃ ኢላላህ ማለት ሰደቃ ነው።
ወአምሩን ቢልማዕሩፍ ሰደቃ ወነህዩን ዐኒል ሙንከሪ ሰደቃ አሉ። በመልካም ማዘዝ ከመጥፎ መከልከልም ሰደቃ ነው አሉ። እነሱ ገንዘቦቻቸው አውጥተው ለጂሃድ የሚያውሉ ከሆነ፣ ገንዘቦቻቸው አውጥተው መስጂድ የሚሰሩ ከሆነ፣ ገንዘቦቻቸውን አውጥተው ለሰዎች ጉድጓድ ውሃ የሚያስቆፍሩ፣ ድልድይ የሚሰሩ፣ የተለያዩ አይነት መልካም ስራዎችን የሚሰሩ ከሆነ፣ ድሆችንም ችግርተኞችንም የሚረዱ ከሆነ፣ እናንተ ደግሞ በምላሳችሁ እነሱ ያገኙትን አጅር ወይንም ከዛ በላይ የምታገኙበትን ነገር አላህ ስብሓነሁ ወተዓላ አድርጎላችኋል። እሱ ምንድነው? ሱብሓነላህ ማለት፣ አልሐምዱሊላህ ማለት፣ ላኢላሃ ኢላላህ ማለት፣ አላሁ አክበር ማለት፣ በመልካም ማዘዝ፣ ከመጥፎ መከልከል። እነዚህ ነገራቶች አንድ ሰው ቁጭ ብሎ ይሄንን በማለቱ ምላሱን አላህን በማውሳት በመጥመዱ ቆሞም ቁጭ ብሎም ተኝቶም አላህን ስብሓነሁ ወተዓላ በብዛት በማስታወሱ በአካላቸውም በገንዘቦቻቸውም ለአላህ ዲን ከሚታገሉ ከሚለፉ ሰዎች በላይ ሊሆን ይችላል። ግን ስንጠቀምበት ነው። በሌላ ሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم: كل سلامة من الناس عليه صدقة، كل يوم تطلع فيه الشمس تعدل بين الاثنين صدقة، وتعين الرجل في دابته فتحمله عليها أو ترفع له عليها متاعه صدقة، والكلمة الطيبة صدقة، وبكل خطوة تمشيها إلى المسجد أو إلى الصلاة صدقة، وتميط الأذى عن الطريق صدقة. متفق عليه. كل سلامة من الناس عليه صدقة. የሰው ልጅ የሰውነቱ መገጣጠሚያዎች በአጠቃላይ ሰደቃ አለባቸው ብለው አንድ ሰው አላህ ለዋለለት ኒዕማ ለጤናው በእያንዳንዱ መገጣጠሚያው ልክ ሰደቃ ማድረግ አለበት ማለት ነው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሌም ሁሉ ቀን አሉ ሁለት የተጣሉ ሰዎችን በፍትህ ማስታረቅህ ሰደቃ ነው አሉት። ተዕዲሉ በይነ ልኢትነይኒ ሰደቃ አሉት። አንድ ሰው እንስሳው ላይ መውጣት አቅቶት በቅሎ ሊሆን ይችላል፣ አህያ ሊሆን ይችላል፣ ፈረስ ሊሆን ይችላል፣ ባጃጅ መኪና ሊሆን ይችላል። ያንን ነገር ላይ መውጣት አቅቶት እሱን ማገዝህ ሰደቃ ነው አሉት። ወይም ደግሞ እሱ ላይ እቃውን መጫንህ ሰደቃ ነው አሉት። ከዚህም አልፎ ጥሩ ንግግርህም ሰደቃ ነው አሉት። ጥሩ ንግግር ቀላል ነገር ነው፣ ጥሩ ንግግር መናገር ማለት ነው። አንድ ሰው ከአንድ ሰው ጋር ስንገጣጠም ሁለት አይነት አማራጮች ሊሆኑ ይችላሉ። ለምሳሌ አንድ ለማኝ መጣና ወይንም የሚጠይቅ ሰው መጣና ሂድ ከዚህ ዞር በል ከዚህ ብለን ከምናባረው ወይም ደግሞ አሁን የለንም በኋላና ብለን በጸባይ ከምንሸኘው የትኛውን ነው የሚሻለው? ያኛው አልሰጠነውም፣ በዛ ላይ ልቡን ሰብረን ነው የሸኘነው ማለት ነው። ሁለተኛው ግን እንሰጥህ ነበረ ስለሌለን ነው፣ ከተመቸህ በኋላ ላና እንሰጥሃለን ማለት ይሄ ሰደቃ ነው ማለት ነው። በመጀመሪያ ሰውየውን አስደስተናል። አንድን ሰው ማስደሰት፣ አንድ ሙስሊም ማስደሰት ሰደቃ ነው፣ በፈገግታ እንኳን ቢሆን ማለት ነው። ሁለተኛው ደግሞ ጥሩ ንግግር በመናገራችን ሰደቃ አድርገናል ማለት ነው። ወቢኩል ኹጥወትን ተምሺሃ ኢለ ሰላት ሰደቃ አሉ። ወደ ሰላት የምትሄድበትን እያንዳንዱ እርምጃ እኮ ሰደቃ ነው አሉ። ወቱሚጡ ልአዛ አን ጠሪቅ ሰደቃ፣ ከመንገድ ላይ ሰዎችን የሚያስቸግር አዛ የሚያደርግን ነገር ማስወገድ ሰደቃ ነው አሉት። በሌላ ሪዋያ ላይ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኹሊቀ ኩሉ ኢንሳኒን ሚን በኒ አደም ዐላ 60 ወ300 መፍሰል አሉ። እያንዳንዱ በኒ አደም በ360 መገጣጠሚያ ተፈጥሯል አሉ። ፈመን ከበረ አላህ አላሁ አክበር ያለ፣ ወሐሚደ አላህ አልሐምዱሊላህ ያለ፣ ወሀለለ ላህ ላ ኢላሃ ኢላላህ ያለ፣ ወሰበሐ ላህ ሱብሓነላህ ያለ፣ ወስተግፈረ ላህ አስተግፊሩላህ ያለ፣ ወዓዘለ ሐጀረን አን ጠሪቅ ናስ ከሰዎች መንገድ አዛ የሚያደርግ የሚያስቸግርን ድንጋይ አንከባሎ ወደ ጎን ያደረገ፣ አው ነሃ አው ሸውከሃን ወይንም እሾክ፣ አው ዐዝመን አን ጠሪቅ ናስ ወይንም ሰዎችን የሚያስቸግር አጥንት ከሰዎች መንገድ ዞር ያደረገ፣ አው አመረ ቢመዕሩፊን አው ነሃ ዐን ሙንከር ወይንም በመልካም ያዘዘና ከመጥፎ የከለከለ፣ ፈኢነሁ ዩምሲ የውመኢዝን ወቀድ ዙሕዚሐ አው ወቀድ ዘሕዘሐ ነፍሰሁ ዐን ናር። እሱ የዛን ቀን ይህንን ያደረገ ቀን ራሱን ከእሳት አርቆ አምሽቷል ብለዋል። አሁን እነዚህ እንዳለ አብዛኞቻችን ወይንም ሁላችንም በሚል ደረጃ ሊከሰቱ የሚችሉ ነገሮች ናቸው። ሁላችንም ልናደርጋቸው የምንችላቸው ነገሮች ናቸው። ግን ችላ በማለታችን አንደኛው እኛ ጥሩ አይደለንም በዚህ ነገር ላይ፣ ሁለተኛ ደግሞ አጅርን አስመልጠናል ማለት ነው። ትንሽዬ በፌስታል ያለች ቆሻሻ ግቢ ላይ እየተፎካከሩ እሷ አጥለውም ወይ እሷ አይጥለውም ወይ እየተባለ በግማቱ ሰዎችን አዛ ሊያደርግ ይችላል ማለት ነው። ግን ያ ነገር አንድን ሰው ችሎ አንስቶ ቦታው ላይ ቢያደርገው ከባድ አጅር አግኝተዋል ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ለአቡ ዘር ምን ብለውታል? ላ ተሕቂረነ ሚነል ማዕሩፍ ሸይአ። ማዕሩፍ ጥሩ የሆነን ነገር፣ ማዕሩፍ መልካም ከሆነ ነገር ምንም ነገር ንቀህ አትመልከት ብለውታል። ኸይር የሆነ ነገር በአጠቃላይ ማድረግ አለብን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሴቶችን ሲመክሩ ምን አሉ? ያ ኒሳ አልሙስሊማት አሉ፣ እናንተ ሙስሊም የሆናችሁ ሴቶች ሆይ ላ ተሕቂረነ ጃረቱ ሊጃረቲሃ ወለው ፊርሲነ ሻህ አሉ። ሙተፈቁን ዐለይህ። ጎረቤት ለጎረቤቷ አትናቅ የበግ ጥፍር እንኳን ቢሆን ብለዋል። ይሄ ምን ማለት ነው? ምንም የምትሰጠው ነገር ለጎረቤት ሀዲያ የምትሰጠው ነገር ካጣች ያንን የበግ እግር የሚቆምበት ቦታ ያለው ስጋ አይኖረውም፣ ወይንም ትንሽ ስጋ ሊኖረው ይችላል። እሱን እንኳን ቢሆን ለመስጠት እንዳትንቅ፣ ምክንያቱም አጅር ነዋ። ይሄ ምን ያደርጋል? ትንቀዋለች፣ ትጥለዋለች መባል የለበትም። ወይም ደግሞ ተቀባዩዋም እንዴት እንደዚህ አይነት ነገር ስጦታ ይሰጠኛል ብላ መናደድም ይሆን መናቅ የለባትም። ምክንያቱም ኸይር ነውና። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ሲሉ ጥፍር፣ የበግ ጥፍር ወይንም የግመል ጥፍር ሀዲያ ስጦታ ስጡ ማለታቸው ሳይሆን እሱን እንኳን ቢሆን መልካም ስራ ለመስራት አትናቁት፣ ስሩት ማለታቸው ነው። ለአቡ ዘር ረዲየላሁ ዐንሁ እንዳሉት ኢዛ ጠበኽተ መረቀተን ፈአክሲር ማአሃ ወተዓሃድ ጂራነክ ብለውታል። መረቅ ከቀቀልክ ውሃውን በዛ አድርገውና ለጎረቤቶችህ አካፍላቸው ብለውታል። በትንሽ ውሃ ጥሩ መረቅ ሆኖ የተወሰኑ ውስን የሆኑ ሰዎች ከሚጠጡት ውሃውን በዝቶ ቀጠን ብሎ በዛ ያሉ ሰዎችን ቢቀምሱት ይሻላል ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ለሰው ለእንስሳ እንኳን መልካም ማድረግ በጎ መዋል አጅር እንዳለው ከዛም አልፎ ጀነትን ሊያስገባ እንደሚችል ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቡኻሪና ሙስሊም በዘገቡት ሐዲስ ላይ በይነማ ረጁሉን የምሺ ፊ ጠሪቅ አሉ። የሆነ ሰው መንገድ ላይ እየሄደ ሳለ አሉ እሽተደ ዐለይሂ ልዓጠሽ፣ የውሃ ጥም በጣም በረታበት አሉ። ፈወጀደ ቢእረን ፈነዘለ ፊሃ ፈሸሪብ፣ ጉድጓድ አገኘ፣ ውሃ ያለበት ጉድጓድ። ወደ ጉድጓዷ ገባና ጠጣ አሉ። ثم خرج ከዚያም ወጣ አሉ። فإذا كلب يلهث يأكل الثرى من العطش። ልክ ሰውየው ጠጥቶ ሲወጣ የሆነ ውሻ ደግሞ መጥቶ በጣም ጠምቶት ከጥማት የተነሳ አፈሩን ሲልስ ያገኘዋል። አፈር እየበላ ነው በጣም ስለተጠማ። ይህ ሰውዬ ምን አለ? እሱ ወደ ጉድጓዱ ገብቶ ከመጠጣቱ በፊት የነበረበትን ሁኔታ አስታወሰና لقد بلغ هذا الكلب من العطش مثل الذي كان قد بلغ مني አለ። ይህ ውሻ እኮ ቅድም እኔ ተጠምቼ እንደነበረ ተጠምቷል ማለት ነው አለ። فنزل البئر በድጋሚ ያንን ጉድጓድ ወረደው። فملأ خفه ماء አሉ። ውሃ የሚይዝበት ነገር ዕቃ የለውም። ምን አደረገ? የለበሰውን ኹፍ እንደ ካልሲ የሚጠቀሙትን አወለቀና ውሃ ሞላው አሉ። ثم أمسكه بفيه አሉ። ከዛም በጥርሱ ያዘው። በጥርሱ ይዞት ወጣና فسقى الكلب ለውሻው አጠጣው አሉ። فشكر الله له فغفر له አሉ። አላህ ስብሓንሁ ወተዓላ ይህንን ስራውን አመስግኖለት ወንጀሉን ማረው አሉ። ቃሉ ያ ረሱላላህ፣ የአላህ መልእክተኛ አሉ ሰሓቦች፣ ኢነ ለና ፊል በሃኢሚ አጅራ፣ እኛ ለእንስሶች ባደረግነው ነገር አጅር እናገኛለን ማለት ነው እንዲህ ብለው ጠየቋቸው። فقال النبي صلى الله عليه وسلم في كل كبد رطبة أجر አሉ። متفق عليه። በሁሉም እርጥብ በሆነ ጉበት ላይ አጅር አለ ብለዋል። አይ ህይወት ያለው ነገር በአጠቃላይ ወይንም በሸሪዓ እንድንገላቸው ከታዘዝን አውሬዎች ውጭ የሆኑትን በአጠቃላይ ውሃ ማጠጣት፣ ምግብ ማብላት አጅር እንዳለው ነው ይህንን ሐዲስ የሚያሳየው ማለት ነው። በሌላ ሪዋያ ላይ ፈሸከረ الله له فغفر له فأدخله الجنة አሉ። ይህንን ሰውዬ ውሻ ያጠጣው አላህ ስብሓንሁ ወተዓላ ስራውን አመሰገነለት፣ አላህ ወንጀሉን ማረለት፣ ጀነቱን አስገባው አሉ። በሌላ ደግሞ ሪዋያ ላይ በይነማ ከልቡን ዩጢፉ ቢረኪየቲን ቀድ ካደ የቅቱሉሁ ልዓጠሽ፣ የሆነ ከልብ የሆነ ውሻ በውሃ በጣም ተጠምቶ ሞት አፋፍ ላይ ሆኖ የጉድጓድ ውሃ ዙሪያ ላይ ሲዞር إذ رأته بغي من بغايا بني إسرائيل زانية ዝሙተኛ የሆነች ከበኒ እስራኤል ታየውና فنزعت موقها فسقت له به فغفر لها به ይላሉ ነቢ ስ ሰለም። ያንን የለበሰችውን ኹፏን አውጥታ ውሃ አጠጣችው። አላህ ስብሓንሁ ወተዓላ ዝሙተኛም ሆና ሳለ ወንጀሏን ምሮላታል ብለዋል። በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? لقد رأيت رجلا يتقلب في الجنة في شجرة قطعها عن ظهر الطريق كانت تؤذي المسلمين። የሆነ ሰውዬ ጀነት ላይ አይቼዋለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በምን ገብቶ ነው ጀነት ላይ ከተባለ ዛፍ በመቁረጡ ብለዋል። ምን አይነት ዛፍ? ሙስሊሞችን አዛ የምታደርግ የምታስቸግር ዛፍ ነበረችና ያቺን ዛፍ ሙስሊሞችን አዛ ማድረግ የለባትም ብላ ቆርጦ ጣላት። አላህ Subhanahu Wa Ta'ala በዚህ ስራው ምክንያት ጀነት አስገባው ማለት ነው። እነዚህ ሐዲሶችን የሚያመላክቱት ኸይር ከፈለግን፣ ወደ አላህ መሽቀዳደም ከፈለግን፣ አላህ እንዲወደን ከፈለግን፣ ወደ አላህ መቃረብ ከፈለግን፣ ወደ አላህ Subhanahu Wa Ta'ala የምንቃረብባቸው መንገዶች በጣም ብዙ በዛ ላይ የተገሩ የሆኑ መሆናቸውን ነው። ለምሳሌ ውዱእን ብንመለከት ማለት ነው። ሰላት የማይሰግዱ ሰዎች ኸይር የላቸውም፣ እነሱን አይደለም። ግን ሰላትን የሚሰግዱት ውዱእ ሲያደርጉ ውዱእ አድርገው ሰላታቸው መስገዳቸውን ነው እንጂ የሚታያቸው ውዱእ በማድረጋቸው ያለውን አጅር ትዝ ላይላቸው ይችላል።
ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባወራው ሐዲሳቸው ምን ይላሉ? ኢዛ ተወደአ አልዓብዱ አልሙስሊም ፈገሰለ ወጅሀሁ ይላሉ። አንድ ሙስሊም የሆነን የአላህ ባሪያ ውዱእ አድርጎ ፊቱን ባጠበ ጊዜ ይላሉ፣ خرج من وجهه كل خطيئة نظر إليها بعينيه مع الماء ይላሉ። ፊቱን አጥቦ ከሚንጠባጠበው ውሃ ጋር በአይኑ አይቷቸው የነበሩ ወንጀላቶች በአጠቃላይ ይራገፉለታል ብለዋል። فإذا غسل يديه خرج من يديه كل خطيئة كان بطشتها يداه مع الماء። እጁንም ሲያጥብ በእጁ የሰራቸው የነበሩ ወንጀላቶች ከዛ ከሚንጠባጠበው ውሃ ጋር አብረው ይራገፋሉ አሉ። فإذا غسل رجليه خرجت كل خطيئة مشتها رجلاه مع الماء ይላሉ። እግሩን ሲያጥብ በእግሩ ሰርቷቸው የነበሩ ወንጀሎችን ከዛ ውሃ ጋር ይወገዳሉ አሉ። حتى يخرج نقيا من الذنوب አሉ። رواه مسلم። ከወንጀል ነፃ እስከሚሆን ድረስ ማለት ነው። ውዱእ ስናደርግ ግዴታ ፈርድ ሰላት እስከሚገባ ድረስ መጠባበቅ የለብንም። ይህን ያክል አጅር ካለው ማለት ነው። ይህን ያክል አጅር ካለው በየጊዜው በየሰዓቱ ውዱእ አድርገን ቢያንስ እንኳን ረክዓተይን መስገድ አለብን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ጉዳይ ሲያጨናንቃቸው እንኳ ፈዚዐ ኢለ ሰላህ፣ ወደ ሰላት ነበር የሚሽቀዳደሙት፣ ይደነግጡ ነበር ወደ ሰላት ማለት ነው። አቡ ሓቲም ረዲየላሁ ዐንሁ ወይንም ዓዲ ብን ሓቲም ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል፣ ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان። ከናንተ አንዳችሁም አይቀርም አላህ ስብሓነሁ ወተዓላ በሱና በሱ መካከል ምንም አይነት ተርጓሚ ሳይኖር ቢያናግረው እንጂ ብለዋል። ፈየንዙሩ አይመነ ሚንሁ ፈላ የራ ኢላ ማ ቀደም። ወደ በስተቀኙ ሲመለከት የሰራውን ስራ እንጂ ምንም የሚመለከተው ነገር የለም አሉ። ወየንዙሩ አሽአመ ሚንሁ ፈላ የራ ኢላ ማ ቀደም። በስተግራም ሲመለከት የሰራውን ስራ ዱንያ ላይ ያስቀደመውን እንጂ ሌላ ምንም ነገር አይመለከትም አሉ። ወየንዙሩ በይነ የደይህ ፈላ የራ ኢላ ናረ ትልቃአ ወጅሂህ። ወደፊቱም ወደፊት ለፊትም ሲያይ እሳት እንጂ ሌላ ነገር አያይም አሉ። ፈተቁ ናር፣ እሳትን ተጠንቀቁ አሉ። ወለው ቢሽቅ ተምራ፣ በተምር ግማሽ እንኳን ቢሆን ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሁሉ ከመከሩ በኋላ መጨረሻ ላይ እሳትን ተጠንቀቁ በተምር በአንድ ቴምር ግማሽ እንኳን ወይንም በአንድ ቴምር ቁራጭ እንኳን ቢሆን ሲሉ ምን ማለት ነው? ትንሽም ነገር ቢሆን ሰደቃ ማድረግ፣ ሰደቃ መስጠት ከእሳት ይከለከላል ማለት ነው። ከእሳት ይከላከላል። እንዳሳለፍነው ሰደቃ ብሎ ማለት ደግሞ በምግብ በገንዘብ ብቻ አይደለም። አላህን ማስታወስ ራሱ፣ ኸይር ስራ መስራት ራሱ ሰደቃ ነው። ፈመን ለም የጂድ ያላገኛል ፈቢከሊመትን ጠይባ ሙተፈቁን ዐለይህ። ሰደቃ የሚያደርጋት የሆነን ቴምር ያላገኘ ሰው አሉ ፈቢከሊመትን ጠይባ፣ ጥሩ ንግግር በመናገር ከእሳት ይጠንቀቃል። በሌላ ሐዲስ ላይ አቡ ሙሳ ረዲየላሁ ዐንሁ አን ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ዓላ ኩል ሙስሊሚን ሰደቃ፣ በእያንዳንዱ ሙስሊም ላይ ሰደቃ አለ አሉ። አይ እያንዳንዱ ሙስሊም ሰደቃ ማድረግ አለበት። ቃለ አረአይተ ኢን ለም የጂድ፣ ሰደቃ የሚያደርግበት ነገር ካላገኘ ምን ያድርግ ብለው ጠየቁ ሰሓቦች። ነቢዩ ስ ሰለም ምን አሉ? ያዕመሉ ቢየዲሂ ፈየንፈዑ ነፍሰሁ ወየተሰደቅ አሉ። አንድ ሰው ሰደቃ የሚያደርግበትን ነገር ካጣ ቁጭ ብሎ ከሰዎች የሚመጣውን መጠባበቅ ሳይሆን ምን አሉ? ያዕመሉ ቢየዲህ፣ ፈየንፈዑ ነፍሰህ ወየተሰደቃል። በእጁ ይስራ አሉ፣ በጉልበቱ ይስራ ይልፋ። ፈየንፈዑ ነፍሰሁ በመስራቱ ነፍሱን ይጠቅማል፣ ወየተሰደቅ ሰደቃም ያደርጋል አሉ። ቃለ አረአይተ ኢን ለም የስተጢዕ ስራ መስራት ማይችል ከሆነ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዩዒኑ ዘልሓጃ አልመልሁፍ አሉ። ሓጃ ያለበት ጉዳይ ያለበት የተቸገረን ይርዳ ያግዝ አሉ። ቃለ አረአይተ ኢን ለም የስተጢዕ ሰው መርዳት ያልቻለ የሰውን ሓጃ በሰው ሓጃ ላይ መንቀሳቀስ የማይችል ሰው ከሆነስ? ቃለ ያእሙሩ ቢልማዕሩፍ አው ልኸይር አሉ። በኸይር ወይንም በመልካም በጥሩ ይዘዛሉ። ቃለ አረአይተ ኢን ለም የፍዓል? ቃለ ዩምሲኩ ዐን ሸር ፈኢነሃ ሰደቃ ሙተፈቁን ዐለይህ። ከሸር ራሱ ይቆጥባል። ከሸር ራሱ ይቆጥብ፣ እሷ ሰደቃ ነች አሉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰዎችን ከመጉዳቱ፣ ክፉ ከመስራቱ፣ ክፉ ከማሰቡ ጥንቃቄ ማድረጉ በመጀመሪያ ደረጃ የሚጠቅመው ራሱን ነው ማለት ነው። ምክንያቱም ሰዎች ሊጎዳ ይችላል፣ መጨረሻ ላይ ግን ተጎጂው ራሱ ስለሆነ ማለት ነው። ዛሬ ዱንያ ላይ በዚች ባለችው አጭር እድሜ ሰዎችን ሊጎዳ ይችላል፣ ብዙዎችን ሊያስለቅስ ይችላል፣ ሊያስከፋ ይችላል። ግን አጭር ነው። አላህ ስብሓነሁ ወተዓላ የውመል ቂያማ ከመልካም ስራው ይክሳቸዋል ወይም ደግሞ ወንጀሎቻቸውን ያሸክመዋል ማለት ነው። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ ኸይራቶችን የተጠቀሱትን መስራት ያልቻለ ሰው የኩፉ አው ዩምሲኩ ዐን ሸር ፈኢነሃ ሰደቃ፣ ከሸር ቆጠብ ይበል ይከልከል፣ ክፉ ነገር ከመስራት ወይ ሰዎችን አዛ ከማድረግ ፈኢነሃ ሰደቃ፣ እሷ ሰደቃ ነች አሉ ማለት ነው። በአጠቃላይ አላህ ስብሓነሁ ወተዓላ ይወዳቸዋል ወይንም ቢደረጉ አጅር አላቸው፣ ወደ አላህ ስብሓነሁ ወተዓላ ያቃርባሉ፣ ጀነት ለመግባት ምክንያቶች ሰበቦች ይሆናሉ የተባሉ ስራዎችን በአጠቃላይ መናቅ የለብንም ማለት ነው፣ ማድረግ አለብን። ለዚህም ኢብኑ ሐጀር ረሒመሁላህ ምን ይላል? አው ኢብኑ ሐጀር ነዓም፣ የትኛውንም ሙስሊም ማንኛውንም ሰው የትኛውንም አይነት ስራ ቢሆን መልካም እስከሆነ ድረስ መናቅ የለበትም ይላል። ምን ይላል? ሊአነሁ ላ የድሪ ቢአይ ዐመሊሂ የድኹሉ ልጀና፣ በየትኛው ስራው ጀነት እንደሚገባ አያውቅም። አንድ ሰው ጀነት የሚገባው በሰላቱ ምክንያት ነው፣ በጾሙ ምክንያት ነው፣ ሚስቱን ስላስደሰተ ነው፣ ባሏን ስላስደሰች ነው፣ እናቱን አስደስቶ ነው፣ ወይ ሰደቃ አድርጎ ነው። የሚታወቅ ነገር የለም። ሰው በየትኛው ስራው ምክንያት ጀነት እንደሚገባ ማለት ነው። ለምሳሌ እነዛ ያሳለፍናቸውን ሰውየው ዛፍ በመቁረጡ ጀነት ገብቷል። ሌላኛው ውሻን በማጠጣቱ ጀነት ገብቷል። ዝሙተኛዋም ውሻ በማጠጣቷ ጀነት ገብታለች። እንደዚሁ ደግሞ አንድ ሰው መጥፎ ስራም መናቅ የለበትም። ይህ ወንጀል ትንሽ ነው ወይ ብዙዎች ይሰሩታል፣ እኔ ብቻ ብጠነቀቅ ምን ያደርጋል እያለ መዳፈር የለበትም። ምክንያቱም በየትኛው ስራው ምክንያት እሳት እንደሚገባ ስለማያውቅ ማለት ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ያችን ሴት በድመት ምክንያት እሳት እንደገባች ተናግረዋል። ላ ሂየ አጥዓመትሃ ወላ ሂየ ተረከትሃ ታእኩሉ ሚን ሐሻሽ ልአርድ ሐበሰትሃ ሐታ ማተት አሉ። ድመቷን አሰረቻት፣ ወይ ምግብ አላቀረበችላትም፣ ወይም ደግሞ ለቃት ዞራ ምግቧን ያገኘችውን እንድትለቅም አልተወቻት። በረሃብ በጣም በጥማት ሞተች ያቺ ድመት። አላህ ስብሓነሁ ወተዓላ ድመት በዚህ መልኩ አሰቃይታ በመግደሏ እሳት አስገባት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በአጠቃላይ ምንድነው ኸይር ስራዎችን መናቅ የለብንም፣ መሽቀዳደም አለብን። መጥፎ ስራዎችንም ደግሞ መናቅ የለብንም፣ መጠንቀቅ መፍራት አለብን። በተለይ በተለይ ሐሜት ማለት ነው። ሐሜት እኮ አላህ ስብሓነሁ ወተዓላ ቁርአን ላይ ለብቻው የጠቀሰው ወይንም ለይቶ የጠቀሰው የሆነ ወንጀል ነው። ወላ የግተብ ባዕዱኩም ባዕዳ ብለዋል። ከፊላችሁን ለከፊላችሁ አይማ ብለዋል። በጣም አጸያፊ አስከፊ ነገር ነው። በጣም ጎጂ መሆኑ ደግሞ አንድ ሰው ሳያውቀው ስራውን ማበላሸቱ ማለት ነው። ሐሜት ሲባል እኮ ግልጽ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዚክሩከ አኻከ ቢማ የክረህ ብለዋል። ወንድምህ በሚጠላው ነገር ማንሳትህ ማውሳትህ ብለዋል። በማይፈልገው ነገር ማለት ነው፣ በማይወደው ነገር። ይሄ ሐሜት ነው። የትኛውንም ሰው ሊያውቀው የሚችል ነገር ነው። አንዳንዶቹ ይሄ ሐሜት ነው፣ አላህን ፍራ፣ አላህን ፍሪ ሲባሉ እኔ አጠገቡ ወይንም ፊት ለፊቱ እንኳን ቢሆን ምለው ነገር ነው ይላል። ፊት ለፊቱ እንኳን ምትለው ነገር ቢሆን ሐሜት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐሜትን ሲገልጹ ዚክሩከ አኻከ ቢማ የክራህ ብለዋል። ወንድምህ በሚጠላውን ነገር ማንሳትህ ብለዋል። ይህ የታማ ሰው ደግሞ ይቅርታ እስካልተጠየቀ ድረስ፣ አፉ እስካለ ድረስ፣ አፉ እስካላለ ድረስ ሐቁ አለ የውመል ቂያማ አይቀርም፣ መልካም ስራችን ይወስድብናል ማለት ነው። ስለዚህ በቀን ሁለት ሰው ሶስት ሰው ብናማ እስከምን ሞት ድረስ ስንት ሰዎች እናማለን? የውመል ቂያማ ስንት ሰዎች ተሰልፈው ሐሰናቶቻችን ይካፈሉናል? የነሱን ሁሉ ምንከፍለው ሐሰናት አለን ወይ? ወይም ደግሞ የነሱን ወንጀል ልንሸከም ነው፣ በዛ ምክንያት ጀሀነም ልንገባ ነው የሚለውን ሊያስፈራን